ያው ይሄ ሱሐቢ እንግዲህ ስንጠይቅ መሻይኾች የበድርንም ጦርነት ተዋግቶ ነበር፣ ተካፍሎ ነበር ይላሉ። ያው በድር ላይ ማን ማን እንደተካፈሉ ይታወቃልና ስሙን ዑዳይ ኢብን ነድላ ይባላል። አሁን ወደ ውስጥ እየገባን ነው። ይሄ እንግዲህ ፊት ለፊት የምታዩት ከዚህ በፊት ሚዲያ ላይ ታዩታላችሁ ብዬ አስባለሁ። ነጃሺ ያሉበት ቦታ ነው። እዚህ ጋር ደግሞ ዙሪያውን ሱሐባዎች አሉ፣ መሻይኾችም ሌሎችም መሻይኾች አሉ። እዚያም ፊት ለፊት የምታዩት የሱሐባዎች ያሉበት ቦታ ነው ማለት ነውና ጥቁር ሴራሚክ ደግሞ ቱርኮች ይህንን ቤቱን በሚሰሩ ልክ እንደዚህ በሚያሳምሩ ሰዓት ልክ እነሱ ናቸው የሰሩት። ያው እዚህ ጋር ከሳቸው ጎን ደግሞ ሌሎች 12 ሱሐባዎች አሉ ማለት ነው። ቅድም ውጭ ላይ ሶስት አሳይቻችኋለሁ። ከዚያ እነዚህ ሲጨመሩ 12ቱ ሲጨመሩ በጠቅላላ 15 ሱሐባዎች ይሆናሉ ማለት ነው። ይህ ሱሐቢይ እንግዲህ ለመጀመሪያ ጊዜ ውርስን በተመለከተ የውርስ ህግ የወረደው በዚህ ሱሐቢይ ላይ ነው ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወዳችሁና የተከበራችሁ የቻናላችን ቤተሰቦች ዛሬ የምገኘው ነጃሺ ነው። ነጃሺን በተለያየ መንገድ ታውቁታላችሁ ብዬ አስባለሁ። ዛሬ እንግዲህ ዚያራ እናደርጋለን። ከዚያ በተጨማሪ ደግሞ ነጃሺን ያላያችሁ ሰዎች ስለ ነጃሺ አንዳንድ ነገሮችን እናያለን። እንግዲህ ያው እዛው ነው የምገኘው ነጃሺ ላይ። ያው ነጃሺ ብቻ አይደሉም መቃብራቸው የሚገኘው፣ ሌሎችም ሱሐባዎች አሉ። 15 የሚደርሱ ሱሐባዎችና ትላልቅ መሻይኾች በጣም ታሪክ ላይ የሚነሱ ትላልቅ መሻይኾች እዚህ ቦታ ላይ ያሉ ማለት ነውና እስኪ እየተንቀሳቀስን ኢንሻአላህ እነሱን በደንብ እናያለን። ነጃሺ መታችሁ የማታውቁ ወንድምና እህቶች በደንብ እንግዲህ ስለ ነጃሺ የምታውቁበት ቪዲዮ ነው ብዬ አስባለሁኝ። እስከ መጨረሻው አብራችሁ ተከተሉ። ያው እዚህ ጋር እንግዲህ የምታዩዋቸው እነዚህ የቆሙት እዚያ ድረስ በጠቅላላ 16 ናቸው። ይሄ የቁርአን አያ ተጠቅሶበታል። ከዚህ ውጭ ያሉት ደግሞ እዚህ የተቀበሩ ሱሐባዎች አሉና እነዚያን ሱሐባዎች ስም ነው የያዘው ማለት ነው። ለምሳሌ እዚህ ጋር ፊት ለፊት ፋጢማ ይላል ማለት ነው። ፋጢማ ቢንት ሶፍዋን ይላል። ይሄች ሱሐቢያ ነች፣ እዚህ ተቀብራለች ማለት ነው። ያው እዚህ መታ እዚህ አልፋ ተቀብራለች ማለት ነው። ከዚያ በተጨማሪ ሌሎችም እንደዚሁ አሉ ሱሐባዎች። ይሄ በጠቅላላ የምታዩዋቸው እነዚህ የቆሙት የእነዚያን ሱሐባዎች ነው ስያሜ ነው ያዝኩት። እዚህ ጋር ሱፊያን የሚባሉ ሱሐቢያ አሉ። ኡሙ ሐረመል ነው የሚለው፣ ያው ጽሁፉ ብዙ አላስታወቀኝም። እሳቸውም ልክ እንደዚህ ያሉ ማለት ነው። እና ይዛው ድረስ የሙሉ የ15ቱ ሱሐባዎች ስም ይኖራል። እና እንግዲህ እነዚህ እንደዚህ ናቸው እንደምታዩት። ይሄ ግንባታው የተገነባው በቱርኮች ነው። ያው የተወሰኑ አመታትን አሳልፏል። በቅርብ ጊዜም የተወሰነ ጉዳት ደርሶበት ነበረ። ያው እሱ ተጠግኖ አሁን እጅግ በጣም የሚያምር ሆኗል ማለት ነው። ነጃሺ እንግዲህ ሁሌም አሹራ ሲደርስ አሹራ ላይ መውሊድ ይከበራል ወይንም አሹራ በደንብ በድምቀት ይከበራል እና ከተለያዩ ሀገራቶች ወደ ነጃሺ ይሰባሰባሉ። ልክ ሌሎች ሀሪማዎች ላይ እንደምናውቃቸው ጀማ ንጉስ ላይ ሌላ ቦታ ላይ እንደምናውቀው ከተለያዩ የኢትዮጵያ ክፍሎች ሀታ አንዳንዴ ከውጭም ጭምር እዚህ ነጃሺ ዚያራ አሹራ ላይ ይመጣሉ ማለት ነው። እና ይሄ የሆነበት ምክንያት ደግሞ ድሮ መሻይኾቻችን ሐጅ ሲያደርጉ ያው በዚህ በቀይ ባህር ነው፣ በኤርትራ ትግራይን አልፈው በኤርትራ ነው የሚሄዱትና ስለዚህ ነጃሺን ሳይዘይሩ አያልፉም ነበረ። እና ይህንን ነጃሺን ሐጅ አድርገው ሲመለሱ ያው በእግርም ስለሆነ የሚመለሱት መመለሻቸው ላይ ነው የሚያገኙት መንገድ ላይና በዚያ ምክንያት እርስ በርስ ይወያዩበታል። ሲሄዱ ጀምሮ ሲመለሱም ይወያዩበታል። የተለያዩ ጉዳዮች ሲኖሩ ስለነሱ ሹራ አድርገው አቅጣጫ የሚያስቀምጡት እዚህ ቦታ ላይ ነበር ማለት ነው። እና ከዛን ጊዜ በኋላ ነው ያው መሻይኾች ይህንን ቦታ ዚያራ እንዲደረግበትና ሁሌ አሹራ ላይ ልክ በምታዩት መልኩ ከተለያዩ ቦታዎች ሰዎች ተሰብስበው እንዲያሳልፉ ይህንን የመሰረቱት ማለት ነውና አሁን ወደ ውስጥ እየገባን ነው። ይሄ እንግዲህ ፊት ለፊት የምታዩት ከዚህ በፊት ሚዲያ ላይ ታዩታላችሁ ብዬ አስባለሁ። ነጃሺ ያሉበት ቦታ ነው። እዚህ ጋር ደግሞ ዙሪያውን ሱሐባዎች አሉ፣ መሻይኾችም ሌሎችም መሻይኾች አሉ። እዚያም ፊት ለፊት የምታዩት የሱሐባዎች ያሉበት ቦታ ነው ማለት ነውና ኢንሻአላህ በጣም አጠር አድርገን እስኪ ማን ማን እንዳሉ የተወሰነ አይተን ሼህ ዑመር አብራር ይባላሉ። ትግረኛ በጣም ብዙ መንዙማዎችን የጻፉና ምናልባት ስማቸውን በቂሷና በተለያዩ መንዙማዎች ልንሰማቸው እንችላለን ብዬ አስባለሁኝ። ያው ስማቸው ሼህ ዑመር አብራር ይባላሉ ማለት ነውና ብዙ ኪታቦችን ጽፈዋል ማለት ነው። ያው መሻይኾቻችን ሼኾቹ እንደነገሩን ሌሎችም እዚህ የምታዩዋቸው አሉ እንደዚህ መቃብሮች። እዚህ ጋር ሐጅ ሙሐመድ ሱለይማን ይባላሉ፣ የሳቸው ነው። ከዚያ ደግሞ እዚያ ፊት ለፊት ሐጅ ሙሐመድ አብዱ ይባላሉ። እና እንደነገሩን ሸኾቹ ይሄ ግንባታው በደንብ እንዲገነባና በምታዩት መልኩ ቤቱ ያው አሁን ይሄ አሁን የጀመረ አይደለም ቆይቷል። እና የድሮ ቤት እንዲገነባ ትልቅ አስተዋጽኦ ያደረጉት ሼክ አብዱ ይባላሉ። ያው እዛ ነው የተሰተሩት ማለት ነው። ከዚያ በተጨማሪ ደግሞ እዚህ ጋር የሱሐባ ቀብር እናገኛለን ማለት ነው። እና እዚህ ጋር የምታዩቸው ሙሳ ኢብን ሐሪስ ይባላሉ። እና ልብ የሚነካ ነገር ነው። ያው ይሄ የምታዩት የሱሐባ ቀብር ነው ማለት ነው። ያው ሙሳ ኢብን ሐሪስ ይባላሉ ስማቸው። ከዚያ በተጨማሪ ደግሞ ሶስት ሱሐቦች ናቸው እዚህ ውጭ ላይ ያሉት። አንድ እዚህ ጋር፣ ሁለቱ ሱሐቦች ደግሞ እዚህና እዚህ ጋር ይገኛሉ። ያው እዚህ ጋር ከጎን ወደዚህ ከመግባታችን በፊት አብደላህ ኢብን ሐሪስ ይባላሉ ደግሞ እዚህ ጋር ያሉት። እሳቸውም ያው ሱሐባ ናቸው። እንግዲህ ረሱላችንን ዓለይሂ ሰላቱ ወሰላም አይተዋል። ከዚያም ያንን አይተው ሀበሻ ድረስ ተሰደው እንግዲህ እዚህ ነው አልፎ የተቀበሩት። ከዚያ ወደዚህ ስንገባ ይህም የሱሐቢ እንግዲህ ቀብር ነው ማለት ነው። ያው ብዙ አልቆይም። ልክ እንደምታዩት ዑደይ ኢብን ነድላ ይባላሉ። ስማቸው እዚህ ተጽፏል። ዑደይ ይባላሉና ይህ ሱሐቢይ እንግዲህ ለመጀመሪያ ጊዜ ውርስን በተመለከተ የውርስ ህግ የወረደው በዚህ ሱሐቢይ ላይ ነው ማለት ነው። ያው ከዚህ በፊት የውርስ ህግ ከመውረዱ በፊት ሰዎች ሲሞቱ ያው ገንዘባቸውን ምን ማድረግ አለባቸው፣ ማን ምን ይወርሳል የሚለው ብዛም ግንዛቤ አልነበረም። ያው ሸሪዓ ሲመጣ ግን የውርስ ህግ ሲወርድ የመጀመሪያው የወረደው በዚህ ሱሐቢይ ላይ ነው ማለት ነውና ያው ይሄ ሱሐቢይ እንግዲህ ስንጠይቅ መሻይኾች የበድርንም ጦርነት ተዋግቶ ነበር፣ ተካፍሎ ነበር ይላሉ። ያው በድር ላይ ማን ማን እንደተካፈሉ ይታወቃልና ስሙን ዑደይ ኢብን ነድላ ይባላል። Check ማድረግ እንችላለን። የበድር ዘመቻን ተካፍሎ የነበሩ ሱሐቦች ስለነበሩ የሱንም ስም check ማድረግ እንችላለን። እና ያው እሱ ደግሞ በዚህ መልኩ ነው የሚገኘው ማለት ነው። ያው እዚህ መታችሁ ስትዘይሩ በደንብ ታዩታላችሁ። ሰላም አለይኩም።
ወአለይኩም ሰላም ወበረካቱ።
እንዴት ናችሁ? ይህ እንግዲህ ያለንበት ደግሞ ነጃሽን ጨምሮ ሌሎች 12 ሶሐባዎች ያሉበት ነው ማለት ነው። በደንብ እናየዋለን ኢንሻአላህ። እና ልክ እንደምታዩት ነጃሺ እዚህ ውስጥ ነው የተደፈኑት ማለት ነው። ወይንም ደፍናቸው ያለው የእሳቸው በዚህ በኩል ነው የሚገኘው፣ በዚህኛው side ነው የሚገኘው። ከዚያ ከእሳቸው ጎን ደግሞ ሌሎች 12 ሶሐባዎች አሉ ማለት ነው። ቅድም ውጭ ላይ ሶስት አሳይቻችኋለሁ። ከዚያ እነዚህ ሲጨመሩ 12ቱ ሲጨመሩ በጠቅላላ 15 ሶሐባዎች ይሆናሉ ማለት ነውና እዚህ እንግዲህ ሀበሻ ላይ የተቀበሩት፣ ያው ሀበሻ ላይ ሲባል ሌሎችም ሀገሮች ሶሐባዎች ሊኖሩ ይችላሉ። ነጃሺ ቦታ ላይ ግን የተቀበሩት እነዚህ 15ቱ ናቸው ማለት ነው። እና ከዚህ ከመጀመሪያ በኩል ያው የነጃሺ ቀብር ይገኛል። ከዚያ በኋላ 12ቱ ይገኛሉ። እና ይህንን እንግዲህ ያው መጀመሪያ ሶሐባዎች ናቸው፣ ማነው ዑለማዎች ናቸው። ይሄ አንድ ላይ እንዲሰራ በነጭ ሴራሚክ ሹራ አድርገው ተወያይተው ተነጋግረው ወስነው ታሪክ እንዳይጠፋ በሚል ያሰሩት ማለት ነው። ያው ከዚያ በኋላ ላይ ከላይ ጥቁር ሴራሚክ ደግሞ ቱርኮች ይህንን ቤቱን በሚሰሩ ልክ እንደዚህ በሚያሳምሩ ሰዓት ልክ እነሱ ናቸው የሰሩት። ያው እዚህ ጋር ዚያራዎች አሉ። እሳቸው ሲዘየሩ ምን ምን መባል እንዳለበት ማለት ነው። ይህ በዚህ መሰረት ዚያራ ማድረግ ይቻላል። ከዚያ በተጨማሪ ያልጠቀስነው እንግዲህ እዚህ ረሱላችን ዓለይሂ ሰላቱ ወሰላም ለነጃሺ የጻፉትና ነጃሺ ደግሞ ለረሱላችን ዓለይሂ ሰላቱ ወሰላም የመለሱት ደብዳቤዎች ያው ኮፒያቸው መስጂድ ውስጥ አለ ማለት ነው። ያው አሁን እየጨረስን ነው። መስጂዱን እኔ highlight ላይ አሳያችኋለሁ እና በጣም እዛ ልብ የሚገዛ ንግግሮች አሉ። ያው ዋና original ኡ ቱርክ እንዳለ ነው የነገሩን እና ያው እንግዲህ እንዲህ ያምራል። ያው ዚያራውን አላህ ይወፍቃችሁ።